ሰላም ተመልካቾቻችን፣ አሁን የምንገኘው በ Talent ማዕከል ውስጥ ነው። እንግዲህ በዚህ Talent ማዕከል በ summer camp ፕሮግራማችን ከ100 በላይ የሚሆኑ ልጆች እዚህ እየተማሩ ይገኛሉ። ወደ ውስጥ ገብተን በደንብ አስጎበኛቸዋለሁ ማለት ነው። ተከተሉኝ። በዚህ Talent ማዕከል ውስጥ የቴክኖሎጂ እውቀትና ፍላጎት ያላቸው በርካታ ወጣቶች እየተማሩ ይገኛሉ። እንግዲህ ይህ የ Talent ማዕከል በ2019 ወይም በኮቪድ ሰዓት ከተመሰረተ ጀምሮ ከ350 በላይ የሚሆኑ ወጣቶችን ወደ ቴክኖሎጂው ኢንዱስትሪ እያሰማራ ይገኛል ማለት ነው። በዚህ ቆይታ ውስጥ እንግዲህ ከዚህ Talent ማዕከል አልፈው ወደ ኢንሳ የተቀላቀሉ ባለሙያዎችንም አግኝተናል ማለት ነው። ከነዚህ ወጣቶች ጋር ቆይታ የምናደርግ ይሆናል። አብራችሁን እንድትሆኑ በአክብሮት ጋብዛለሁ። እንግዲህ ያው የምትፈልጉት የምትወዱት ሙያ ነው፣ የቴክኖሎጂ ሙያ ማለት ነው። እንግዲህ ከዚህ ከ Talent ደግሞ ወደ ኢንሳ ገብታችሁ ሰራተኛ ሆናችኋልና ምን አይነት ስሜት አለው?
አዎ፣ እንዳልኩ አንድ 4 ዓመት ሆኖኛል እዚህ ይህን center join ካደረግኩኝ። እና የዛሬ 4 ዓመት ስገባ የነበረኝ እውቀት ወይም ደግሞ embedded system ላይ ፍላጎቱ ነበረኝ። ከሌሎቹ major ኦች አንጻር ከ ethical hacking ብንል ወይም ደግሞ development ን ብንል ከነሱ major ኦች አንጻር ብዙ resource የለም የ embedded system። እና በ resource እጥረት ግን በጣም እየፈለግኩት ስራውን ልተው ትንሽ ነበር ይቀረኝ። ግን እዚህ ከመጣሁ በኋላ እዚህ embedded system ላይ መቀጠል እንደምችል እና የተለያዩ resource ኦች፣ ብዙ ሰራተኞች እዚህ ስራ ላይ ሲሰሩ የነበሩ ብዙ experience ያላቸው ሰዎች በማግኘት ራሴ ላይ ብዙ መስራት ችዬ ሰርቻለሁ። እና እንዳልኩት አለ ከተቀጠርኩ አመት ሆኖኛል። ከሱ በፊት በነበሩ ጊዜ ውስጥ ግን ራሴ ላይ ስሰራ የመጀመሪያው summer camp ተሳታፊ ነበርኩ። እዛ summer camp ላይም የተለያዩ ያገኘናቸው ስልጠናዎች ራሳችን ላይ focus አድርገን የጀመርናቸውን የተለያዩ ፕሮጀክቶች እስከ መጨረሻ level አድርሰናቸው ከ prototype ም አልፈው MVP የምንለው ወይም ደግሞ minimum viable product የምንለው level ድረስ አድርሰናቸው አሁን ደግሞ ኢንሳን join አድርገን የተለያዩ ሀገራዊ ወይም ደግሞ እንደ ሀገር national የሆኑ ፕሮጀክቶች ላይ join አድርጌ cloud seeding የሚባል ክፍል ውስጥ ground generator የሚባል ከውጭ ይመጣ የነበረን ለ cloud seeding አገልግሎት ይሰጥ የነበረን ማሽን ወይም system ሀገራችን ላይ በራሳችን እውቀት አምርተን መጠቀም የምንችልበት level ላይ እየሰራሁ እገኛለሁ ማለት ነው።
እሺ፣ እኔ ደግሞ ያው ቅድም እንደተናገርኩት almost ወደ Talent ማዕከልም ከመጣሁ 2 ዓመትም ሆኖኛል። እናም እዚህም በመምጣቴ በጣም ያገኘሁት ነገር ምንድን ነው? እዚህ በደንብ resource ኦችን ላገኝ እችላለሁ። ከዛም ውጪ experience የሆኑ ሰዎች እኔን guide እያደረጉኝ አሁን ላይ ላለሁበት ደረጃ እንድደርስ በጣም ጠቅሞኛል ማለት ነው። እና እኔም አሁን የምሰራበት ክፍል የ cyber security auditing evaluation የሚባል ክፍል ነው። ሀገራችን ላይ ለሚሰሩ system ኦች እኛ security audit በመስጠት በደህንነት አኳያ ላይ ያላቸውን ጥንካሬ በደንብ እንዲያጎለብቱ እንረዳቸዋለን ማለት ነው።
በ summer camp ውስጥ ብዙ ልጆች አልፈዋል ከዚህ በፊትም እና አሁን የእናንተ ተከታዮች በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ የ summer camp ቆይታ እያደረጉ ነው። እዚህም በ Talent ማዕከል ውስጥ እንዲሁ በርካታ ልጆች እየተማሩ ይገኛሉ በ summer ፕሮግራም ማለት ነው። እና ለታናናሾቻችሁ ወይም ለእናንተ ተከታዮች እናንተ ያለፋችሁበት ጥሩን ነገርም እንዲሁም ደግሞ ትክክልም አይደለም፣ ይህንን ብናደርግ ከዚህ የተሻለ መሆን እንችል ነበረ፣ እናንተ የተሳሳታችኋቸውን ስህተቶች እነሱም እንዳይደግሟቸው እንዲሁም የምትመኙላቸው ምኞትም ካለ እሱን አጋሩንና እንጨርስ።
እኔ የምመክራቸው ነገር ምንድን ነው? ለመማር በደንብ ዝግጁ መሆን። ምክንያቱም ምንም ያህል እናውቃለን ብለን ብናስብ ብዙ ማናውቃቸው ነገሮች አሉ። እዚህ በማዕከል ላይ ብቻ ባይሆንም የትም ቦታ ላይ ማለት ነው። እና አዲስ ነገር ለማወቅ በደንብ መጣር እንዳለባቸው እና ሰውንም ከእነሱ የተሻለ ሰውንም ለመጠየቅ ድፍረቱ ሊኖራቸው ይገባል።
ራሳችን ላይ በመስራት ይሄ አሪፍ time ነው የ summer camp ኡ። ከውጭ ደግሞ ላሉት ላልከኝ አሁን እዚህ ኢንሳንም join ላላደረጉ ሰዎች፣ ፍላጎታቸው እነዚህ ነገሮች ላይ የሆኑ ሰዎች የተለያዩ ምክንያታዊ ያልሆኑ reason ኦች ሲቀርቡ ስለምንሰማ ምንም እንትን የለም resource የለም ምናምን ሲባል እኛ የምናቀርብ የነበረው ምክንያት ነበር። ግን ያው እንደምናየው ነው። እዚህ ያለ የተለያዩ ሰዎችም እየሞከሩ ነው እንደዚህ አይነት ነገሮች ለማቋቋም፣ ለማስተማር። ራሳችን የምናስተምር ብንል ደግሞ የተሻለ ከኛ ከነበርንበት ጊዜም ውስጥ በአሁን የተሻሉ information ኦች ወይም ደግሞ resource ኦች አሉ ኢንተርኔት ላይም የተለያዩ ቦታዎች ላይም። እና somehow እኛ የቻልነውን መንገድ ድረስ discover ብናደርግ ከዛ ደግሞ next next step ኦች ራሳቸው ይመጣሉ ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። በጣም ደስ የሚል ጊዜ ነበር የነበረን። እንግዲህ ከእናንተ ጋር ብዙ ብቆይ ደስ ይለኝ ነበረ። Summer camp ላይ ያሉ ወጣቶች ስለሚጠብቁኝ እዛ የሚሄድበት ሰዓት ደርሷል ማለት ነው። በጣም ነው የማመሰግናችሁ። በሌላ ጊዜ ብዙ ነገሮችን እንጫወታለን ብዬ ተስፋ አደርጋለሁ። በዚሁ እንሰነባበት። በጣም አመሰግናለሁ።
ቻው።
በ talent ማዕከል ውስጥ የነበረንን ቆይታ ጨርሰን አሁን ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምንሄድበት ሰዓት ላይ ነው የምንገኘው። እዛ የምንሄድበት ምክንያት ደግሞ በጣም በርካታ የሆኑ ወጣቶች በ summer camp ፕሮግራም የተለያዩ የቴክኖሎጂ ትምህርቶችን እየተማሩ ይገኛሉ። በዚህ ጊዜ ምን አይነት ቆይታዎችን እያደረጉ ነው፣ ምን አይነት ትምህርቶችን እያገኙ ነው የሚለውን ሄደን የምናስጎበኛችሁ ይሆናል። ፕሮግራማችን ጉዞ ነው። ይሄን ፕሮግራም እየመራው ደግሞ ከእናንተ ጋር ቆይታ የማደርገው እኔ ስንታየሁ ተስፋዬ ነኝ። ተከተሉኝ። እዛ ያለውን የዩኒቨርሲቲ ቆይታ በደንብ አስቃኛችኋለሁ። አብረን ሁኑ። ተመልካቾቻችን፣ እየተከታተላችሁ የምትገኙት የጉዞ ፕሮግራማችንን ነው። አሁን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ነው የምንገኘው። በዚህ ቆይታችን የ summer camp ተማሪዎች የቴክኖሎጂ ስራዎቻቸውን እንዲሁም ደግሞ በህይወታቸው ላይ ለውጥ ሊያመጡ በሚችሉ ሀሳቦች ላይ የሚወያዩበትን ሰዓት ወደ እናንተ የምናደርስ ነው የሚሆነው። በዚህ በውይይታቸው ላይ እንግዲህ በጣም በርካታ ተማሪዎች የተለያዩ ሀሳቦችን ያነሳሉ። እነዚህ ሀሳቦች ምንድን ናቸው? በአጠቃላይ በዚህ በቴሌቪዥን ፕሮግራምም የምትከታተሉ ወጣቶች ከእነዚህ ሀሳቦች ብዙ ጠቃሚ ነገሮችን የምታገኙ ይሆናል። ተከታተሉ።
ሁላችሁንም ላመሰግናችሁ እወዳለሁ። ስለ ስኬት አሁን passion ኣችንንም everything የምንወስደው ለምንድን ነው? ስኬታማ መሆን እንፈልጋለን። የሆነ ቦታ ያየነው ቦታ መድረስ እንፈልጋለን። In life choice ኦች የምናደርገው እያንዳንዱ choice matter እንደሚያደርጉ ስለምናውቅ something achieve ማድረግ እንፈልጋለን። Life ደግሞ full of challenge ናት። Success ለእናንተ ምንድን ነው? Finally ከዚህ graduate አድርገን ስንወጣ የምናገኘው ወረቀት ነው ወይስ ደግሞ ፓዙ ነው በዚህ ስፍራ ያገኘነው? ከኛ context አንጻር ስንወስደው ማለት ነው። Success ለእናንተ ምንድን ነው? It's just idea እና success ለእናንተ ምንድን ነው?
ምንም አይነት set ያረከው ጎል ካለ each of us personally ያንን ጎል ካሳካ ነው ሁሉም ሰው successful ነው በራሱ መንገድ ብዬ አስባለሁ።
Success more የሚያተኩረው path ኡ ላይ ነው። ለምሳሌ ቀለል ያለች example ብወስድ አንድ class ውስጥ መጨረሻ የሚወጣውና መጀመሪያ የሚወጣው፣ አንደኛ የሚወጣው ተማሪ መጀመሪያ ዓመት ሲገቡ ሁለቱም አንደኛ ለመውጣት ነው ሀሳባቸው። ግን ያ ጎበዙ ተማሪ ደግሞ path ኡ ላይ በደንብ ስላተኮረና disciplined ስለሆነ ብቻ ያ መጨረሻ የሚወጣውን ተማሪ በልጦ አንደኛ ሊወጣ ይችላል። ስለሆነ path ኡ ላይ ብናተኩር ነው የምለው።
ለእኔ success path ኡ ነው። አንዱን challenge አልፌ አንዱ challenge ጋር ስደርስ ያለው success ብዬ የማነሳው ማለት ነው።
Idea ችሁ አሪፍ ነው እስካሁን ያላችሁኝ፣ ግን valid አይደለም ብዬ አስባለሁ። Personally idea ለመንቀፍ አይደለም፣ ግን ሳስበው success path ኡ ቢሆን ኖሮ እኛ አሁን ሁላችንም professional ለመሆን path ላይ ነው ያለነው። ስለዚህ successful ነን ብለን መደምደም እንችላለን እዚህ ጋር ማለት ነው። ስለዚህ growth አያስፈልገንም ከዚህ በኋላ፣ ከዚህ በኋላ change አያስፈልገንም። እዚህ ጋር በቃ successful ነን፣ we're done።
እኔ ደግሞ ለእሱ መልስ አለ። እኔ ደግሞ እንደ እኔ opinion destination ያለው ጎል ነው እንጂ success አይደለም። አሁን ለምሳሌ አንድ ሰው ጎሌን አሳካው ሊል ይችላል። Even goal ራሱ destination ያለው አይመስለኝም። አሁን ለምሳሌ like አንድ ሰው የሚፈልግበት የሆነ path አለ፣ እዛች scope ላይ ይገባል ወይም እዛች range ላይ ይገባል። ያን ጎሉን እየኖረ መምጣት ሲጀምር like successful ነው ሊባል ይችላል። አንድ ሰው ሲጀምር እኔ እንጃ successful ነኝ ማለት አንድ ሰው ራሱ ማለት የሚችል አይመስለኝም። Like አሁን አንድ ሰው የ success path ን ሲሄድ successful ነኝ ሊል ይችላል፣ ግን still successful አይደለም። Successful destination ያለው አይመስለኝም።
ለምሳሌ ያንተ vision ምንድን ነው? Goal ህ rich መሆን ከሆነ ጎልህ ሳትደርስ ልትሞት ትችላለህ አይደለ? Or የሆነ ነገር happen ሊያደርግ ይችላል። አሁን አይተን ከሆነ ቢዝነሶች ሰውየው ሲሞቱ የሚሞቱ ቢዝነሶች አሉ። ሰውየው ሲያልፍ ግን ለ generation የሚያልፉ ቢዝነሶች አሉ። ስለዚህ ለእኔ success ማለት path ኡን set አድርጌ ማለፍ ነው። በህይወቴ ከደረስኩበት ደስተኛ ነኝ። Otherwise ግን path ኡን ትክክለኛ መስመር ካስገባሁት I would be happy because እኔ ባላሳካው ከኔ ኋላ ያሉ ልጆቼ ሊሆኑ ይችላሉ or የኔን መንገድ የሚከተሉ ሰዎች succeed ያደርጉታል ማለት ነው። ስለዚህ አንተ የ destination oriented ከሆንክ destination ሳትደርስ fail ካረክ already fail አድርገሃል ማለት ነው። Path oriented ከሆንክ ግን path ኡ በትክክል መሄድ ከቻለ አንተ ኖርክም አልኖርክም ያ የመጨረሻ ያሰብከው goal succeed ማድረጉ አይቀርም ማለት ነው።
ደስ የሚል የሀሳብ ልውውጥ ነበረ።
ስለዚህ success path ነው ወይስ destination የሚለውን በደንብ እያወራን ነበረ። እጅግ በጣም ደስ ይላል። ያው እኔ የራሴን ሀሳብም አልሰጥም፣ መልሱ ለእናንተ ተዋለው። Dorm ም ገብተን የምንወያይበት ይሆናል በየ dorm ኣችን ለእያንዳንዳችን ያለውን ሀሳብ respect ተደራርገን ማለት ነው።
በዋሉበት ውለን ባደሩበት አድረናል። እንግዲህ እነዚህ ድንቅ ወጣቶች በማታ የሀሳብ ልውውጥ ሲያደርጉ ነበረ። እያንዳንዱ ነገር ከሀሳብ የሚነሳ ነው። ዛሬ የሚበረው አውሮፕላን ትናንት ሀሳብ ነበረ። ዛሬ የሚሽከረከሩት መኪኖች ትናንት ሀሳብ ነበሩ። ስለዚህ እነዚህ ወጣቶች በጣም በርካታ የሆኑ ለሕይወት የሚጠቅሙ፣ በቴክኖሎጂ ፈጠራና በቴክኖሎጂ እውቀታቸው ላይ ትልቅ አስተዋጽኦ ሊያመጣ የሚችል ሀሳቦችን እርስ በራስ ሲወያዩ ነበረ። ይሄንን እንግዲህ በምሽት ቆይታችን ወደ እናንተ ለማድረስ ስንሞክር ነበረ። ከዛ በተጨማሪ ደግሞ በየዶርማቸው የተለያዩ ስራዎችን በ group ሆነው፣ በቡድን በቡድን ሆነው ሲሰሩ ነበረ። እሱንም ወደ እናንተ ለማድረስ ሞክረናል። አሁን እንግዲህ ደግሞ በጠዋቱ ፕሮግራማችን ስፖርት የሚሰሩበት ሰዓት ላይ ነው የምንገኘው። እንዲሁም ደግሞ ከዛ በኋላ የቁርስና የተለያዩ የ class መርሃ ግብሮችም ይኖራሉ። እነሱን ወደ እናንተ እያካፈልን የምንቆይ ነው የሚሆነው። አሁን ወደ ስፖርቱ የምንሄድ ይሆናል። ከዛ በፊት ግን እነሱም ሲያደርጉት እንደነበረው ማለት ነው፣ በቅድሚያ የተኛሁበትን አልጋ ነጥፋለሁ። ከዛ ወደ ስፖርቱ እንሄዳለን። አብረን እንሰራለን፣ አብረን እንውላለን። ጉዞ ይቀጥላል። ከኛ ጋር ቆዩ። እሺ እንግዲህ ተመልካቾቻችን፣ እየተከታተላችሁ እንዳላችሁት ስፖርቱን በዚህ በሚያምር ሁኔታ ጨርሰናል። አሁን የቀን የስራ ውሏቸው ምን እንደሚመስል አጠር ያለ ግምገማ የምናደርግበት ሰዓት ላይ እንገኛለን። አሁን ወደዛ እንሄዳለን። ተከተሉን። ምን ምን አይነት ትምህርቶችን ነው ሲከታተሉ የቆዩት? በአጠቃላይ ቁጥራቸው ምን ያህል ይሆናል? እሱንም አንሳል።
ከቁጥራቸው ስንነሳ almost 200 ናቸው እዚህ ያሉት። ከ200 ውስጥ ወደ አራት department አለ። ጀነራል የሆኑ department ኦች aerospace 13 ልጆች አሉን። Embedded ም እንደዛው የሚጠጉ ልጆች አሉን። ከዛ development ላይ ያሉ እና በጣም አብዛኞቹ የገቡት ደግሞ የኢንሳ main objective የሆነው cyber security ላይ ነው። ግን cyber security ላይ ሆኖ ወደ ስድስት ወደ ሰባት የሚሆን ደግሞ እነሱ ይከፋፈላሉ። Specific የሆኑ mini department ውስጥ የገቡ አሉ ማለት ነው። እንደ አጠቃላይ በአራት ከፍለን ያመጣናቸው፣ ግን development ም ሆነው ወደ አምስት ስድስት ውስጥ ይገባሉ። Generic አድርገን የያዝናቸው aerospace ላይ እና embedded ላይ ብቻ ያሉትን ነው። Cyber security ላይ ያሉትን ነጣጥለናቸዋል። Like penetration test ለብቻው፣ offensive ያሉትን ለብቻቸው፣ malware ለብቻው፣ እንደዚህ እንደዚህ ያልን ከፋፍለናቸዋል። The same thing development ላይ ያሉትን ተከፋፍለዋል። Secure communication ለብቻው ነው። ይሄ management ላይ የ management tool ኦችን የሰሩ ለብቻቸው ነው። ሌሎች ሌሎችም እንደዚህ ከፋፍለን ነው manage የምናደርጋቸው። ምክንያቱም mentorship በባህሪው friendship ን ይፈልጋል። በጣም ብዙ ቁጥር ያለውን ሰው mentor ማድረግ ከባድ ነው። ልክ ለኢንሳ ክፍሎች በሚሆን መንገድ passion ኣቸውን ተከትለን ከፋፍለናቸዋል። እኛ አንመድብም ልጆችን። በነገር ላይ ልጆቹ ራሳቸው expose አድርገናቸው መርጦ እንዲገቡ ነው የምናደርገው ማለት እንዳጠቃላይ ማለት ነው።
ስለዚህ ለዛ የሚሆን፣ ለመረጣው የሚሆን የተለያዩ ነገሮችን ያሉ፣ ከዛ ውስጥ የወደዱትን፣ እኔ እሰራዋለሁ ብለው የሚያስቡትን ነገር ይመርጣሉ ማለት ነው። ሀገር የሚመሰረተው እውቀት ባለው ትውልድ ነው።
እውቀት ነው ሀገርን መምራት ያለበት ብለን የምናምነውና እነዚህ ልጆች እንግዲህ በእውቀት ለመገንባት ታለንት ማዕከሉ ብዙ ስራዎችን ይሰራል። ከዚህ በፊትም ብዙ ልጆችን ወደ ቴክኖሎጂ ኢንዱስትሪው እንዲቀላቀሉ አድርጋችኋልና ወጣቶች ላይ መስራት፣ ገና እያደጉ እየመጡ ያሉ ልጆች ላይ መስራት ምን አይነት ጥቅም አለው?
በጣም ትልቅ ጥቅም አለው። ወጣት ማለት በጣም ጉጉት አለው፣ energy አለው፣ talent ኡም አለው። ገና ይሄ እንትን አላለም፣ learning curve ኡ ገና ትኩስ ነው እና ያንተ modality ነው ወሳኙ ነገር። እድሉን ከሰጠኸው፣ exposure ኡን ከፈጠርክለት ወጣት ታምር መስራት ይችላል።
ለመማርም በጣም ፈጣን
በጣም ፈጣን ናቸው። አንተ ብቻ direct ነው ማድረግ ያለብህ፣ ሳትጫናቸው። ብዙ ጊዜ ምንድነው የሚደረገው? እንጭንባቸዋለን። ያ የ approach ወጣትን ይገላል እንጂ አያሳድግም። Expose ነው ማድረግ ያለብህ። ቻሌንጅን ነው ለወጣት መፍጠር ያለብህ። ያንን problem solve በሚያደርግበት ሂደት ውስጥ ይማራል፣ ability ዎች ያድጋሉ፣ passion ኑ በዛው ልክ እየጨመረ ነው የሚሄደው። Problem ኦችን ለነሱ እድል መስጠት እንዲፈቱ፣ challenge ኦችን መስጠት፣ ከዛ ያንን ሲፈታ ይማራል፣ ያድጋል፣ ብዙ ነገሮችም ይወጣሉ ማለት ነው።
ከልብ አድርጌ አመሰግናለሁ። ተመልካቾቻችን አሁን ወደ ቁርስ የሚገቡበት ሰዓት ነው። ስለዚህ ወደ ቁርስ እንሄዳለን። አብራችሁን ሁኑ።
ስሜ አብስራ ለምበሽ ይባላል። የመጣሁት ከያቤሎ ኢፋቦር Special Boarding School ነው። ዘንድሮ ለ12 ነኝ ማለት ነው።
በአንቺ እድሜ ያሉ ልጆች አሉ። እዚህ ካገኘሻቸውም ሊሆን ይችላል፣ ከዚህ በፊት ከነበረሽም ተሞክሮ ሊሆን ይችላል። የቴክኖሎጂ ፍላጎት ላላቸው ልጆች ምን ማስተላለፍ ትፈልጊያለሽ?
ከእድሜ አንጻር ትንንሽ እያለን ብንጀምር ትልቅም ይሁን እንዳለ ሆኖ ግን more perfect ለመሆን እዚህ አሁን የ10 ዓመት የ12 ዓመት ልጆች እንኳን እዚህ አግኝቻለሁኝ እና በቴክኖሎጂ ትልቅ እውቀት ያላቸውን ምናልባት ወላጆች ናቸው ይህንን ማድረግ የሚችሉት ማለት ነው። ተማሪው ዓለም ወዴት እየሄደች እንዳለ እናውቃለን። ወደ ቴክኖሎጂ ዓለም እየሄደች ነው እና ቤተሰብ ልጆቹን ወደዚህ ቢገፋፋ፣ የእሱን passion መጀመሪያ ቢያውቅለት እና ደግሞ በዚህ ስራ ላይ መስራት ለሚፈልጉ ህጻናቶች ኮምፒውተሮችን በማዘጋጀት፣ የተለያዩ መጽሐፎችን በማዘጋጀት፣ ስልክ ሰጥተን ቲክቶክ እንዲጠቀም ከምናደርግ ይልቅ ኮምፒውተር ከፍተንለት አንድ language እንዲማር ብናደርግ፣ እንደዚህ social media ዎች ላይ ከምናባክናቸው ሰዓት ይልቅ ልጆቻችንን ወደ እንደዚህ አይነት ነገር ብንገፋፋቸው፣ ለልጆች እንደዚህ ማለት ፈልጋለሁ። በእኔ እድሜ ደግሞ አንጻር ላሉት high school ላይ ስንሆን አለ አይደለ more formal learning ላይ ልናተኩር ብቻ እንችላለን። ግን passion ኣችን ይሄ ከሆነ ብዙ መጋፈጥ የሚያስፈልገን ነገር አለ። Maybe ከ formal ኡም ልንወጣ እንችላለን፣ ወደዚህም ልንጠጋ እንችላለን እና decide ማድረግ አለብን። መንገዳችን የት ነው? ይሄ ነው። ይሄ ከሆነ መቁረጥ አለብን። ይሄ ነው። ስለዚህ መንገዳችን ከ formal ኡ ይልቅ እዚህ ላይ ማተኮር አለብኝ ማለት ነው። Society ምንም ሊል ይችላል፣ family ምንም ሊል ይችላል። ግን የኔ passion ይሄ ነው ብለን እዚህ ላይ መነሳት አለብን።
በጣም አመሰግናለሁ።
እኔም አመሰግናለሁ።
በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲካሄድ የነበረው የ summer camp ፕሮግራም ላይ ትኩረቱን ያደረገው የጉዞ ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘሁ።
1 2 3 ታለንት ኢትዮጵያ።